ከልብ አመሰግናለሁ። እሺ፣ አጼ ዘርዓ ያዕቆብ።
Thank you, thank you, thank you እላለሁ። አንድ መጀመሪያ የአርብ ፕሮግራም ለአዲስ ታይምስ ብታስተዋውቀውና በኋላ ላይ ስጨርስ የሆነ ነገር፣ ሌላው በጣም ያሳሰቀኝ አዲስ ታይምስ ብዙ ጊዜ ይችን አነሳት እና ምሳዬን በሉብኝ የሚል ፕሮፓጋንዳ እና I don't know እንዴት እንደሆነ አላውቅም። ይሄ ምሳ ላይ በጣም worried አድርጎታል እና ቹቹ ስጠው ለማለት ነው ምሳው። Anyways፣ አንድ ነገር በጣም የሚያሳፍረው ስለ ልጅቷ ስለተደፈረችው ልጅ ማንም ማውራት አይፈልግም። Like የሚያወሩት እንዳለ politically አድርጎት ነው። እንደውም ቹቹ በደንብ አድርጎ እንደውም ተናግሯል። ሌሎቹ ግን ፖለቲካ ነው ያደረጉት ወይ ፌዴራል መንግስቱን ለመከላከል ነው። Which is አዲስ ታይምስ አሁን ለምሳሌ ሙሉ በሙሉ ፌዴራል መንግስቱ እንዳይነካብኝ፣ እንደውም ከቅድም ረሺዳ ከምትባለው እህታችንና ቅድም አንድ ወንድማችን ሳሚ የሚባለው ከ TDF ወደ ብልጽግና የመጣው ከሱ በላይ ጃል አዲስ ታይምስ ለአብይ አህመድ እየተከራከረለት ነው። እሱ አይደለም የሚያደርገው፣ ለምንድን ነው እሱ ነው የምትሉት ያለው? መለዮ ልብስ እዛ ጋር አድርጎ ካየን that means ደፋሪው አስደፋሪው እዛ ጋር ያለው የመንግስት አካል ብለን የመንግስት አካል ደግሞ መጠየቅ አለ። የመንግስት አካሎች by the way ብዙ ነገር ከዚህ በፊት አድርገው ባለፈው እሳት አደጋ ውስጥ እንትን ተብሎ፣ please mute አድርገው ጃለንስ፣ sorry፣ ምሳው ነው ምሳው ነው። ከዚህ በፊትም እሳት ተቃጥሎ ከዛ በኋላ መጥተው ብር ሲጠይቁ አይተናል። ይሄም መንግስት እንዳለ መንግስት ስርዓት ውስጥ ያሉ ሰው ግለሰቦች በጣም ችግር ያለባቸው ግለሰቦች ናቸው። እንደ አዲስ መታየት ያለበት እኔ ይሄ ያለው ሙሉ የብልጽግና ስርዓት እንደ አዲስ even ወታደሮቹም ይሁን ፖሊስ officer ኦቹ፣ እሳት አደጋዎቹ ምናምን ሁሉም እንዳለ እዛ ውስጥ በደንብ መታየት አለባቸው ብዬ አስባለሁ። ሌላው ይሄ ነገር ለምን ወደ አንድ አትመጡም? አንድ ሆናችሁ ለምን ይሄንን አታወግዙም ስትል ነበር። አንድ ሆነን እያወገዝን ነው። ብዙ የኦሮሞ ብሔርተኞች እያወገዙ ነው ያሉት ይህንን ነገር። እኛም የአማራ ብሔርተኞች እያወገዝን ነው። ቅድም ጆሲ የሚባለው የትግሬ ልጅ ነው፣ እያወገዘ ነው። ቹቹ ጉራጌ፣ ሁሉም ሰው እያወገዘ ነው ያለው። ይህንን understand ግን አሁን ምንድነው እያወገዘ ያለው ነው ቡድን ምንድነው recently የመጣ በአካም አካም ፖለቲካ ይመጣል። Which is አብይ አህመድ ራሱ ያላቸው recently ግማሽ አማራ ነኝ፣ በሚስቴ አማራ ኦሮሞ ነኝ ምናምን፣ እንትን በራሴ የሆነ ዘር ቆጥሮ ቅድመ አያት ላይ ቅድመ አያት ላይ ኦሮሞ ነኝ ምናምን የሚል ቡድን መጥቷል። ያ ቡድን አሁን ለምሳሌ የምታየው እንደሆነ መንግስትን ሲከላከል
ትንሽ open አድርገው አሁን እንኳን ማለቂያም ስለሆነ ትንሽ እንመላለስ።
2 ቀን ሙሉ ታቆየኛለህ። ይገባል። ወደ
አይ፣ ለመቆየት ሳይሆን ትንሽ ግን አካም አካም ሲል ኦሮሞ ኦሮሞ ነው፣ አዲስ ታይምስ ኦሮሞ ነው ይውጣ ምናምን ሲል ቆይቶ አሁን ሰው ማንነቱን claim ሲያደርግ አዲስ የመጡ ይላል። ቀጥልሽ ቀጥል።
Anyways ምንድን ነው አካም አካም ሲሉት ያልኩት ምንድን ነው፣ የተወሰኑ ግለሰቦች አሉ ይሄንን ፖለቲካ ለራሳቸው ይዘት የሚጠመቁ። Recently እንደውም እኔ ከመንግስት ጋር የሆነ ግንኙነት አላቸው ብዬ የማስባቸው ሰው ይሄንን መደፈር እንዳይነገር የፈለጉ ሰዎች ነበሩ። ለምን የአማራ ልጆች ይሄንን መደፈር ለምን አንድ ላይ ከኦሮሞ ወንድሞቻችሁ ጋር ለምን ሆነው ተቃወሙ ብለው አይናቸው የቀላ ግለሰቦች አሉ። Yes፣ የኦሮሞ ህዝብ ምንም አላደረገንም እኛ። እነዚህ የተደፈሩት ሁለት ሴቶች ምንም አላደረጉንም እኛ። ይሄንን understand ማድረግ አለብን። ስለዚህ በዛ ልክ መታሰብ አለበት። ስለዚህ አሁንም ቢሆን ኦሮሞና አማራ እንደውም ወደ አንድ መጥቶ እንደውም ይሄንን እያወገዘ ነው ብዬ አስባለሁ። የተበሳጨው ይሄ recently የሆነ ጥቅማ ጥቅም ያገኘው የአካም አካም ፖለቲካ of course እነሱ ተበሳጭቷል። ይሄንን እንትን ማለት አለብን። ሌላው መንግስትን እንጠይቅ። የምን መንግስት ነው የምንጠይቀው? በዚህ ሰዓት መንግስት አለ ነው የሚጠየቅስ? መንግስት አለ ወይ? ይሄ መንግስት ገዳይ ነው እያለን እሱኑ ናና ይሄ አንድ ሰው ሰርቆ ሌባውን አንድ ላይ ሲፈልግ ማለት እንደዛ ማለት ነው። መንግስት በዚህ ሰዓት ላይ ራሱ እየደፍሯል ብለን እያሰብን እንዴት ነው አንድ ላይ ሆነን ከዚህ አሁን ካለው ከመንግስት ብልጽግና ጋር አንድ ላይ ሆነን ደፋሪው ናና አንድ ላይ እንፈልግ ምንድን ነው? ፍትህ እኮ ራሱ እዛ ውስጥ ነው ያለው። ይሄ መንግስት ለዚህ ለተደፈረችው ሴቶች ዋነኛ ተጠያቂ ነው እያለን እንዴት ነው መንግስትን ሄደን እና አብረን እንፈልግ እንትኑ የደፈሩትን ሰዎች? እዛ ጋር military uniform አይተናል በስነ ስርዓት። ስለዚህ ደፋሪዎቹ እነሱ ናቸው ብለን ነው የምናስበው። እነሱ እንደውም responsible ወስደው ይሄንን ነገር ለልጆቹ ቢቻል ቢቻል ካሳ፣ ይሄንን ያደረጉት ደግሞ እዛ ጋር ያየናቸው በዩኒፎርም ያየናቸውን ሰዎች ደግሞ እነዚህን ደግሞ ይዘው ደግሞ ምን ለህግ ማቅረብ ይሄንን ቢያደርጉ ጥሩ ነው። Regardless of what ወደፊት ይሄ መንግስት መውደቁ አይቀርም። ይሄ መንግስት ሲወድቅ እርግጠኛው የምናገረው እነዚህን ሰዎች ለፍትህ እናቀርባቸዋለን። አንድም ጠብታ ይሁን ለኦሮሞ ደም ለፈሰሰው፣ ለአማራ ደም ለፈሰሰው፣ ለሌሎችም ብሔር ብሔረሰብ ኢትዮጵያ ውስጥ ለፈሰሰው ይሄ መንግስት ዋጋ ይከፍላል ብዬ አስባለሁ። ሌላ አንድ ብቻ ብቻ ብዬ ልጨርስ።
የመጨረሻ ማለት።
Okay፣ እኔ አሁን ግራ ይገባኝ እኛ እንደው አማሮች ፈረደብን። እሳት እንትን ሲነሳ መተን እሳቱን ስናወግዝ የተደረገው በመንግስት ድርጊት ነው ብለን እናምናለን። መጨረሻ ላይ ውጭ እነ ስዩም ተሾመን ያመኑት መጨረሻ ላይ እነ ስዩም ተሾመ ራሱ እዛ መጥተው እሳቱ እየተቀጣጠለ እያዩ 4 ሚሊዮን ካልሰጣችሁን ብለው ምናምን ብለው ራሳቸው የመንግስት ካድሬዎች እየተናገሩ ያንን ነገር ስንናገር መጥቶ አንዳንድ ሰዎች እናንተ ፖለቲካ ልታደርጉት ነው ይላል። ሴቶች ደግሞ ተደፈሩ ደግሞ ብለን ደግሞ ስንናገር ደግሞ እዚህ ላይም ፖለቲካ፣ እኛ እሺ ምን እናድርግ? እና ኢትዮጵያ ውስጥ በቃ እኛ ስለምንም እዛ ውስጥ አላለው ኢትዮጵያ ውስጥ ነገር ስለሚደረገው ነገር ምንም አማራ ማህበረሰብ ማውራት የለበት unless ደግሞ ከዚህ በፊት ደግሞ ሄቨን የምትባል ህጻን ልጅ ለተደረገችው ነገር ብዙ ሰው ሲያወግዝ ነበር። ጃል አዲስ ታይምስ including ሲያወግዝ ነበር። ምን ነው እዚህ ላይ በጣም እንትን ብለህ ቤት ከፍተህ ምናምን ስለዚህ ነገር ማውራት አልፈልግም። Unless ከኋላ ከጀርባችሁ ፖለቲካ ከሌለ በስተቀር እኛ ይሄንን ነገር እንደ ፖለቲካ አይደለም የምናስበው። ይሄ ነገር እንደ አንድ ፍትህ እንዳለበት ሰው ፍትህ ለማስፈን ነው ብለን ነው የምናስበው እና ለእነዚህ ሰዎች ፍትህ እንላለን። እንደ መጨረሻ እንትን የምናገረው ይሄ እንትን ስላልክ አሁን መጀመሪያ ላይ ስትነሳ መፍትሄ ስላልክ መፍትሄው አንድና አንድ ነው። ይሄንን መንግስት ሁላችንም እንደ ህዝብ ሆነን አማራም ኦሮሞም ሁሉም ኢትዮጵያ ውስጥ ሶማሌም ሲዳማም ሁሉም ኢትዮጵያ ውስጥ ያሉ ትግሬውም it doesn't matter ኤርትራም ሊሆን ይችላል anybody ይሄንን መንግስት እንደ መንግስት help አድርጎን ማውረድ ያለብን ይሄንን መንግስት። ይሄ መንግስት ከወረደ በኋላ እርግጠኛውን የምነግራችሁ ኢትዮጵያ ውስጥ ፍትህ እንደሚሰፍን አውቃለሁ። ይሄ መንግስት እስካለ ድረስ ግን ፍትህ አይሰፍንም። ይኸው እያየን ያለን እሳቶች እየተቀጠሉ ነው በአደባባይ። እንደውም የሚቀጥለው እንደውም ቴዲዬ እንደውም አጀንዳ ብታደርጉ ደስ የሚለን ባለሀብቶች ይኸው እየተቸገሩ ነው ያሉት፣ ንብረታቸው በአደባባይ እየተዘረፈ የደቡብ ባለሀብቶች፣ የሱማሌ፣ የሲዳማ፣ የአማራ ባለሀብቶች፣ የትግሬውም የኦሮሞም ባለሀብት በአርሲ ኦሮሞች እየተዘረፈ አርሲ ኦሮሞ ስል ሁሉንም እያልኩ አይደለም። ባለሀብቶች በአርሲ ኦሮሞ ባለሀብቶች እየተዘረፈብን ያሉ ስለሱ እንደው
እናወራለን። የመጨረሻው እኔ አንድ
ቴዲ ትንሽ ትንሽ እንባባል እስኪ ቆይ። እኔ በጣም የሚገርመኝ ነገር እሺ።
አንድ ጊዜ አንድ ጊዜ። አሁን ለምሳሌ 4 ኪሎ መግባት የሚፈልግ ቁም ነገረኛ ፖለቲከኛ፣ ቀልደኛ ምናምን ሳይሆን ፖለቲካን በቁም ነገር ይዛችሁ ከሆነ 4 ኪሎ መግባት ከፈለግ 4 ኪሎ እንዴት እንደምትገባ ነው አይደል? መጀመሪያ ንድፈ ሀሳቡ ሊኖር የሚገባ statement እንዴት ትሰራለህ? ምን ጉዳዮች ላይ foul ትሰራለህ? ምን ጉዳዮች ላይ foul አትሰራም? እንዴት ያለ ንግግር ነው የምትናገረው? 4 ኪሎ አላማችን 4 ኪሎ መግባት ነው ካልክ የመጀመሪያው ነገር ኦሮሙማ የሚለውን ነገር ከአንደበት ማስወገድ አለብህ። ኦሮሙማ የሚለውን ነገር ከአንደበት ካላጠፋ አንተ ቀልደኛ ነህ ማለት ነው። ወይ ፖለቲካ አልገባም። እኔ የሚመስለኝ እንደዛ ነው። አማራም ቢሆን ጉራጌም ቢሆን ጋምቤላም ቢሆን እዛ ጋር የተቀመጠው እንደ ፓርቲ ነው attack ማድረግ ያለብህ እንደ ፓርቲ ነው። ብልጽግና በቃ አንደበት ላይ መነቀስ ያለብህ ንግግር ብልጽግና ብልጽግና ብልጽግና። ኦሮሙማ ካልክ ኦሮሞነትን አጠፋለሁ እያልክ እንዴት ነው የኦሮሞ ፖለቲከኛ ወይም የኦሮሞ ብሔር አንተ ጋር alliance ሊፈጥር የሚችለው? እንዴት ነው ሊያገዝ የሚችለው? ማጠፋው አማሩማን ነው፣ ትግሩማን ነው፣ ጋምቤሉማን ነው እያልክ I think ለመምጣት አልፈለጋችሁም ማለት ነው። ወይም ማንኛውም ትግል የምታደርጉ ሰዎች ወይ አልገባችሁም ማለት ነው እንጂ 4 ኪሎ መግባት የሚፈልግ ሰው ቁም ነገር የያዛችሁት ቁም ነገር ከሆነ ቀልድ ካልሆነ ኦሮሞን አጠፋለሁ ስትል እኮ ኦሮሞነትን አጠፋለሁ እያልክ ነው። ብልጽግናን አጠፋለሁ ነው ማለት ያለብህ። የምታጠፋው ብልጽግናን ከሆነ ተሳስተህ በአረፍተ ነገር በቃ ኦሮሞማ የሚባል ነገር ማስገባት አለብህ ብዬ አላስብም። ምክንያቱም ጉዳዩ እንደውም ሳይሆን ሲሆን ሲሆን እንደውም አንዳንድ ጊዜ ኦሮሞማ እያላችሁ ፖለቲካ የምትሰሩ ሰዎች የብልጽግና እንትኖች ትመስሉኛላችሁ። አያውቁም። አሁን እዚህ ጋር ስለማያውቁ ፖለቲካ ስለማያውቁ በጣም የታገላችሁ ምናምን ሊመስላቸው ይችላል። ኦሮሞማ ብለህ statement የምትሰራ በሙሉ የብልጽግና ካድሬ ነህ። በቃ አለቀ። ሌላ ነገር የለውም። በቃ ሌላ calculation የለውም። ምክንያቱም መንግስት ራሱ ማስተባበር የከበደውን ህዝብ አንተ እያስተባበርክለት ነው። ከዚህ ውጭ ፖለቲካ አለ? ቀን ማታ ኦሮሞማ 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 የምትል ከሆነ thank you ቢችል ቢሸልማችሁ ደስ ይላችኋል። Comment ላይ ያሉትን እነዚህ ምስኪኖችን ሀቢቢቲ ሀቡካ ምናምን የሚሉትን እነሱን እያታለላችሁ ፖለቲካ የሰራችሁ እንዳይመስላችሁ የሚሰማችሁ ሰዎች አሉና ከሆነ እንደዛ ነው። Serious
እሱ እኮ ነው ይኸውልህ፣
ፋኖችን ተመልከታቸው። ለምሳሌ መሬት ላሉትን ፋኖች
እነሱ ፖለቲካ ያውቃሉ በትክክሉ አለ።
ከዚህ ቀደም እኔ አሁን የማርሸትን interview ነግሬያቸዋለሁ። የዘመንን፣ የእስክንድርን፣ የነ አስረስን፣ ዘመነ ካሴ በተለያየ መንገድ የሚናገረው አሁን ደግሞ አስረስ ነው። አስረስ ነው recently የተናገረው statement ኣቸውን ተናገር። የኦሮሞ ህዝብ እንደኛ የተጎዳ ያለ ማህበረሰብ ነው። እንደኛ መከራ እንትን ያለ ያለ ህዝብ ነው። ወንድም ህዝባችን ነው። የትግራይ ህዝብ እንደኛ መከራ እየበላ ያለ ህዝብ ነው። ምን ቦታ የሌላውም ህዝብ እኮ እንደኛ እኮ መከራ እየቀመሰ ያለ ህዝብ ነው። ጉዳያችን ከብልጽግና ጋር ነው። ጉዳያችን ከዚህ መንግስት ጋር ነው። ብልጽግና ውስጥ አማራ አለ፣ ኦሮሞ አለ፣ ትግራይ አለ፣ ጋምቤላ አለ ምናምን። እዚህ አየር ላይ ደግሞ ና ኦሮሙማ ኦሮሙማ፣ ትግሩማ ትግሩማ። ይሄ ኧረ ጎበዝ ምንድን ነው ይሄ? እንዴት የምታወሩት ስለ 50 ስለ 40 ሚሊዮን ህዝብ እኮ ነው። እንዴት ነው የቀለላችሁ እናንተ?
የቆሎ ጓደኛ እኮ ነው የምታደርጉት። ኦሮሞማ ስትሉ፣ አማሩማ ስትሉ፣ ትግሩማ ስትሉ ስለ ሁለት ስለ ሶስት ሰዎች እኮ የምታወሩ ነው ይመስላችሁ። እና ፖለቲካ እንደዛ ከሆነ እናንተ ወይ ቀልድ ነው የያዛችሁት ወይም ደግሞ የራሱ የመንግስት ሰዎች ናችሁ ማለት ነው።
ቴዲ፣ እኔ እኮ አላልኩም እኮ ኦሮሞ።
አንተ ማለት ያለ ያላችሁ የምትሰሩ ሰዎች አላችሁ።
ግን እኔ አንድ ጥያቄ
አይደለማ
ለአዲስ ታይምስ አንድ ጥያቄ የምጠይቀው ቅድም
አንድ የአዲስ ታይምስ ያወራል። አንድ
የአማራ ባህል ነው ብሎ ያለን ቅድም መድፈር የአማራ፣ ከዛ አማራ ክልል ተደፈረች አለ አስቴር በዳኔ ያሰራችው ኦዲዮ ቪዲዮ ላይ። ከዛ አማራ ኢትዮጵያ ብሎ ነው ከዛ የመጣው። እና ምን ለማለት ፈልገ ነው ባህል ለማለት የፈለግከው የማን? Because አማራ ክልል ነው example ያሰጠው እና አማራ መድፈር ባህሉ ነው ለማለት ነው እንደዚህ ያልከው?
እንደዛ አይደለም።
No, አይ እንዴ የሰጠው ምሳሌ አይታል ሄዶ አማራ ክልል ነው የሰጠው አይደል ቴዲ?
ቴዲ የሚገዛው ካለ ይሽጥ።
No, ቴዲ አማራ ክልል ለምን አነሳ ነው? አማራ ክልል አንስቶ ነው ከዛ ወደ ኢትዮጵያ የቀየረው።
እንደዛ ሳይሆን ኢትዮጵያ ምድር ላይ እኛ ወንዶች ሴቶችን ስንጨቁን የኖረ ባህል አለ። አማራ የምትለው ትግራይ የምትለው አይደለም። ሁሉም ብሔር ብሔረሰብ ውስጥ ምን ለይተህ ለአማራ የምሰጠው ነገር አለ። ምን ያደግንበት
ለምን አማራ ክልል example አነሳ ነው ቴዲ? አየህ አማራ ክልል ነው example ያነሳው፣ ኦሮሚያ አይደለም፣ ትግራይ ክልል አይደለም። አማራ ክልል አንተን አድርጎ ከዛ ወዲያ ባህላችን ነው አለ።
ክርክር ነው ከእናንተ አይጠበቅም።
Mute አድርገው፣ እኔ አሁን ልመልስ። Mute አድርገው። በመጀመሪያ ቴዲዬ ማውራት ከፈለክ እንደው ዝም ልበልና ወይንም ደግሞ እኔ በተነሱ ሀሳቦችም አንተም ባነሳቸው ላይ
እሺ፣ 20 ደቂቃ ነው ለመስ ሁለታችሁ በጣም ባላንጣ ናችሁ፣ ደርቢ ናችሁ። አይ ነው ሁለታችሁ ወዴት እንደምትሄዱ አውቃለሁ።
እሺ።
እስኪ እየተሳሳቀን እንጨዋወትና
እንጫወት ትንሽ ያ በ20 ደቂቃ ውስጥ እናጠቃልል። እሺ።
ጥያቄ ለአንተ የኔ ጥያቄ።
እሺ ቴዲዬ፣ በጥያቄ ላይ ጥያቄ አደረብ። እሺ ቀጥል።
በግልጽ ወጣ? አሁን ከአማራ ትግል በግልጽ ወጣ ወይስ እስከ አሁንም አለበት?
እኔ ምን መሰለክ፣ እኔ honestly ይኸው ዛሬ በአንተ announce ላድርግ በአንተ ቤት ማለት ነው ቴዲ፣ ይኸው ምቀኞችም ጠላት ምንድን ነው የአማራ ጽንፈኞችም ዘረኞችም ሌሎችም ሌሎችም ካላችሁ የኦሮሞም ይሁን የትግሬ ምናምን ደስ ይበላችሁ። እኔ ዘረኝነትን አልደግፍም። በቃ እኔ የምቆመው ለእውነትና ለፍትህ ብቻ ነው ብያለሁ። እኔ የምቆመው ፍትሃዊ፣ አሁን ዛሬ ያመጣው አጀንዳ አለ አይደለ? ሰዎቹ ሴቶቹ የተጠቁት በሴትነታቸው ነው። ኦሮሞ ስለሆኑ አይደለም፣ ትግሬ ስለሆኑ አይደለም፣ ሌላ አይደለም። በቃ ፍትሃዊ የሆነ ሀሳብ እየሰጠው ቀጥላለሁ። Political የኖርኩበት ነው። Political ሀሳብ እየሰጠው ቀጥላለሁ። የአማራ ትግል እውነተኛ እንደሆነ አውቃለሁ። የህዝብ ጥያቄ እንደሆነ አውቃለሁ። ያንን ደግፋለሁ፣ የአማራን ህዝብ ጥያቄ። ከዛ በተረፈ ይውጣልን የሚሉት እኮ ይኸውልህ፣ አሁን ሰሞኑን ስዊድን ላይ 10 ሆነው ሰልፍ ወጡ። ዲሲ ላይ ዘር ያዕቆብ የለም፣ 10 ሆነው ሰልፍ ወጡ። ሀብታሙ ይውጣ ይላሉ። At least እኔ ቢያንስ የዛሬ 4 ዓመት የዛሬ 5 ዓመት 500 600 ሰው ሲያትል ሰልፍ አስወጥቻለሁ። የአማራን ህዝብ ሶስት ሰው ይዞ ለመውጣት ሰልፍ እኮ ነው ሀብታሙ ይውጣልኝ የሚለው። እንደዚህ አይነት ፖለቲካ ነው። እና እኔ ይኸውልህ አይሞቀኝም አይበርደኝም። ሀብታሙ ይውጣልኝ እኔ ለህሊናዬ ነው ያደረግኩት። የአማራ እናቶች እህቶች፣ ቆይ ይቺ ልመልስ፣ አታቋርጠኝ ቴዲ።
ለህሊና
ይኸውልህ የአማራ እህቶች ወንድሞች፣ እኔ ለአማራ ህዝብ ያደረግኩትን ጠንቅቀው ያውቃሉ። ስለዚህ አሁንም ቢሆን ወደፊትም ለአማራ ህዝብ ድምጽ መሆኔን አላቆምም ቴዲ። ለኦሮሞም ይሁን ለትግሬም ለሁሉም ድምጽ መሆኔን አላቆምም። ይሄ ግን
ደወሉ አካው ደወሉ። በቃ ዝም ብሏል። ጃላ አዲስ ታይምስ አውራ፣ mic off ነው። ለታች የሆነች button አለች። ለከታ እንደሱ።
Okay። አይ ዛሬ ደግሞ እሱ ልታስተምረኝ ነው ሰገጤ። አሁን እኮ እኔ ነገርኩህ። እኔ ይኸውልህ ምን እያልኩ መሰለህ ቴዲዬ፣ እኔ ይኸውልህ ለዘረኝነት የዘረኝነት group ውስጥ ኢንተርፕራይዝ ውስጥ እኔ
ምን ማለት ነው ዘረኝነት ስትል ምን ማለት ነው? አንድ ብሔር ቆይ
በጣም define አደርግልሃለሁ ዘረኝነት።
አንድ ብሔር በዘሩ ተመርጦ ተገድያለሁ ካለ በዘራችሁ ተመራርጣችሁ አትደራጁ ነው ወይስ ዘረኝነት define የምታደርገው እንዴ? ምን ማለት ነው ዘረኝነት?
Thank you። አሁን በጣም ቴዲ በጣም መሰረታዊ ጥያቄ ጠየቀኝ።
ስንት ሺህ የባከኑ ጥያቄዎች እኮ አሉኝ። በቃ የሚገርም
አይደለም። ቆይ ተው፣ በአባክኜ ሊሆን ይችላል። ለምንድነው አንተ ደግሞ ታቋርጣለህ? አሁን አዳምጥ። ይኸውልህ
አላቋርጥም። እሺ፣ አሁን የመጨረሻው ዙር ስለሆነ እሺ።
Okay፣ አታቋርጥ። የለ ዘረኝነት ማለት ለኔ ምን አለ መሰለህ፣ ይኸውልህ ለመብት እየታገልክ፣ ለዲሞክራሲ እየታገልክ፣ ለራስህ መብት እየጠየቅ የሌላውን መብት መጨፍለቅ፣ ሌላውን dehumanize ማድረግ ገብቷል። ኦሮሞ አማራ፣ ኦሮሞ ኢትዮጵያ አይደለም። ኦሮሞ መጤ ነው፣ indigenous አይደለም። ኦሮሞ ስንዝር መሬት የለውም። ከኦሮሞ መሬት ምንድነው ኦሮሞን ማዳጋስካር እንልከዋለን፣ ወለጋን ከኦሮሞ እንነጥቃለን። ይሄ የፍትህ ጥያቄ አይደል፣ ዘረኝነት ይባላል።
ፋሽዝም ይባላል። ገብቷል። እኔ የዚህ ተባባሪ አልሆንም ነው ያልኩት እንጂ የአማራን ህዝብ የፖለቲካ ጥያቄ፣ የፍትህ ጥያቄ አልደግፍም አላልኩም። አሁንም Do you understand?
በነገር ላይ ኦሮሞን ወለጋ እንከታለን፣ ኦሮሞን ማዳጋስካር፣ sorry፣ ማዳጋስካር እንከታለን የሚል ፖለቲከኛ ስትሰማ አይ ነው ምስኪኖች አሉ እዚህ ጋር አመልማለ ጉሚ ምናምን የሚጨፍሩ። መንግስት ግን እነዚህን ሰዎች ቢያገኛቸው በባንክ አካውንታቸው ብዙ ብር የሚያስገባላቸው ይመስለኛል።
በትክክል። ሰሞኑን ቆይ እንደውም ልጨምርልህ ቴዲ፣ የዘረኝነት ጥሬ ትርጉሙ ልንገርህ። ሰሞኑን ፕሮፌሰር ሀብታሙ ተገኝ የሚባል አይተሃል? ሰሞኑን መነጋገሪያው ነው።
አይቼዋለሁ።
አሁን እሱ ምን እንዳለ ታውቃለህ? ልደቱ አያሌው አለ ሰባት ዘሩ ነው መጥፋት ያለበታል። ይሄ clear ፋሽዝም ነው። አየህ፣ እኔ የዚህ ተባባሪ አልሆንም። ለአማራ እታገላለሁ ስል ልደቱ አያሌው ሐሳብ ስለሰጠ ሰባት ዘሩ ይጥፋ የሚል genocidal የሆነ፣ ትውልድ የሚያበክን፣ ጥላቻ የሞላበት፣ ዘረኝነት የሞላበት፣ ይሄንን ይኸውልህ የኦሮሞ ብሔርተኛ ዘረኛ ነው ብዬ የአማራው ፋሽዝም ሲቀጣጠል እያየው አንድ ልደቱ እንደ ልደቱ አያሌው centrist የለም። By the way ልደቱን በብዙ ነገር ልትወቅሰው ትችላለህ። አማራን በመጥላት አትወቅሰው። I guarantee you ልደቱ ትግሬን በመውደድ ምናምን አትወቅሰውም። የወያኔ ጋር ባለው ይኸውልህ፣ ቆይ ልንገርህ፣
ልደቱ አያሌው እኮ አማራ አለ ብሎ እኮ ማመን ሰው ነው አይደል?
እኔ ልደቱ ይኸውልህ የፖለቲካ No, ይኸውልህ፣ ልደቱ በፖለቲካ ሀሳቡ ልትተቸው ትችላለህ እንጂ አማራን ይጠላል ብዬ አላምንም።
ሰው ነው።
እኔ በበኩሌ ልደቱ ኢትዮጵያ
ግን በእሳቸው ንግግር የተናደድከው በቅሎ ስላሉ ነው ወይንስ?
አይደለም። ይሄ ፋሽዝም ነው እኮ ነው ማወራል። አንድ ፕሮፌሰር ነኝ የሚል ሰው ቴዲ፣ can you imagine? ኦሮሞና አማራ የሆነ ሰው መጥፋት አለበት አሉ። ደግሞ በዛ ላይ ኦሮሞና አማራ ሆነ ከተወለድክ በቅሎ ነህ፣ መጥፋት አለበት። እኔን አሁን already እንድጠፋ ወስነውብኛል ሰውየው። ልደቱን ብቻ
ይሄ እኮ እዚያውን game የሚጫወቱ ልጆች አሉ። ሲበሻሸቁ እርስ በርስ የሚሰዳደቡ ስድብ።
ግን ፕሮፌሰር እኮ ነው ቴዲ።
አይ ነው አሁን ይሄን ንግግር እንዴት አንድ ፖለቲከኛ ነኝ የሚል ሰው እንዴት እኔ ሲጠቀሙ እኮ አንዳንዴ ይገርመኛል። አሁን የሚጫወቱ tap tap አድርጋ አንድ አበባ ክበርልኝ ምናምን የሚሉ ልጆች ዝም ብሎ ለመበሻሸቅ እንትን ይላሉ።
ቴዲ፣
አንተ ይሄን ወስደህ ፖለቲከኛ ሆነ ህዝብን እንደ ህዝብ ፈርጀህ እንዴት ሰፍተህ ፖለቲካ ትሰራለህ?
አንደኛ ይኸውልህ ምንድነው ሰውየው የአማራን ህዝብ ይወክላል አይወክልም እሱ ሌላ ነገር ነው። Just አንድ ግለሰብ ነው። እሱን እንደ ትልቅ ነገር እንደዛ ማናወራ ከተባለማ እኔ እዚህ የምትናገር በቃ እኮ ታዲያ በእሱ የተናገረው
እኔ የአማራን ህዝብ ይወክላል መቻል ነው እኔ ያልኩት። ይኸውልህ አጣምተህ አንተም እኮ የአማራን ህዝብ እንደማትወክል አውቃለሁ አዳምጠኝ።
እኮ እሱ አንድ ግለሰብ ነው። አንድ ግለሰብ ነው።
እኔ ይኸውልህ የእኔ alliance የሌለኝ፣ እኔ ህብረት የሌለኝ ዘርዓ ያዕቆብ ከእናንተና ከፕሮፌሰሩ ጋር አስተሳሰብ ጋር ነው እያልኩ ዘረኝነት ብዬ የወሰንኩት እሱን ነው እያልኩ ነው።
እሱ እኮ ይኸውልህ ሰውየው No, ይኸውልህ እሱ group የለውም።
አሁን የኔ ጥያቄ ለአንተ ለአዲስ ታይምስ፣ አሁን ብዙ ጊዜ የምታነሳቸው ነገሮች በነገራችን አዲስ ታይምስ በየቤቱ እየገባ አማራ በእንደዚህ በክፉ መንገድ እንዳይነገር እንዳይታወቅ፣ አማራ ጨዋ ህዝብ ነው አትነግዱበት እያለ ብዙ ጊዜ በተደጋጋሚ ነግሬያቸዋለሁ። ሁለት ሰው ያለበት ሶስት ሰው የሚያይበት ቤት እኔ አንዳንድ የምሳ ሰዓት ላይ አዋለሁ፣ ቤት አይመርጥም። ሁልጊዜ ሲዳረቅ ነው የምታዩት። ብዙ ጊዜ የሚናገረው የአማራን ህዝብ በዚህ አታስተዋውቁት እያለ ነው የሚናገረው። ይህን ካልኩኝ በኋላ ግን አንድ ግለሰብ ማህበረሰብ ውስጥ ያለ አንድ የቀወሰ ግለሰብ ለሚናገረው ንግግር የመላ የማህበረሰቡ መገለጫ ሊሆን ይችላል ብሎ ማሰብ ጤነኝነት ነው ወይ?
አላልኩም ቴዲ። እኔ በዛ እንደዚህ አይነት እብደትማ የለኝም።
አዎ፣ አሁን ለምሳሌ
ለእኔ ከሆነ ይኸውልህ እኔ አንደኛ generalization በጣም ነው የምጠላው። እኔ እኮ
አሁን ማየት ያለብን ማንን ነው? ለምሳሌ የህዝብ ውክልና ካልን የአብኑ ደሳለኝ ጫኔ ከሆነ፣ ዶክተር ሞላ ፈለቀ ከሆኑ፣ አማራ ውስጥ ተወዳድረው ዶክተር ሞላን ማወቅ የለም ጓደኛዬ ነው፣ መምህሬ ነው። ቀድሞ ምናልባት እያደመጠ ሊሆን ይችላል። በጣም መወደው ጓደኛ ነው። በቅርቡ ምናልባት የአማራ ብሔራዊ ክልላዊ መንግስት ፕሬዚዳንት እንዲሆኑ በጣም ከምፈልጋቸው ሰዎች አንዱ እሱ ነው። ካላወቃችሁ ታውቁታላችሁ። እኚህ ቢናገሩ የህዝብ ውክልና አላቸው። አሁን የህዝብ ውክልና ስታገኝ በየ5 ዓመቱ በሚደረግ ምርጫ ተወዳድረህ ድምፅ ስታገኝ now አንተ ግለሰብ አይደለም፣ ከጀርባ ህዝብ አለ። ስታወራ ራሱ የተከበሩ እያልክ ነው። አንዴ የህዝብ ተወካዮች ምክር ቤት አባል እዚህ መጥቷል አይደል? እኝን ስታይ okay የህዝብ ውክልና አላቸው ትላለህ። አልፎ ያጅ እዚህ ጋር አማራ ይሁን ኦሮሞ ይሁን ትግሬ ይሁን የማታውቀው ሰውዬ የሚናገረውን ንግግር እንዴት ነው እንደ entire የህዝቡ አቋም አድርገህ ልትወስድ የምትችለው ነው?
ጥያቄው ለማን ነው ነው? ለእኔ ነው? ለዘርያ እኔ በበኩሌ አንደኛ የህዝቡ ነው አልልም፣ የፋኖም ነው አልልም።
ሁላችሁ።
To be honest, honestly ግን ይኸውልህ እኔ እንደ political society ነው ማወራል።
አሁን ሳይበር ላይ፣ ቲክቶክ ላይ የአማራ ብሔርተኛ ነን የሚሉ አሉ group ኦች አይደለ? ለምሳሌ One አማራ፣ One አማራ አንዶች ናቸው። የነ ዩሪ group አለ። የነ ፕሮፌሰሩ ደግሞ ትንሽ ከፍ ብሎ ደግሞ የፕሮፌሰር ሀብታሙ ተወካይ ነን የሚሉ ምናምን አሉ። የነዚህ ይኸውልህ የጥላቻ ፋሽዝም political narrative ይሄ ትርክታቸውን አልገዛም ነው። እኔ በእኩልነት አምናለሁ። ለአማራ ህዝብ መብት ስጠይቅ the same time ለትግሬውም ለኦሮሞም ይመለከተኛል።
እኔ በነገር ላይ በቪዲዮ የሚታዩት ዋና አማራዎች ከነሱ ውጪ በቪዲዮ የማይታዩ ሰዎች ቀን አዲስ አበባ ናቸው፣ ማታ እዚህ ናቸው።
Exactly.
እነሱ ዋና አማራዎች
ለዛ ነው የማይወጣው እኮ ጁሪ ራሱ ለዛ ነው የማይወጣው።
አማራ ኪላ በቪዲዮ ይወጣል። አማራ ናቸው አይደሉም ያሉ አንዳንዴ ክርክሩ ሲገባ ያስቀኛል። በቪዲዮ የሚወጣ ሰውዬ፣ ከአንተ ጋር አብሮ ቁጭ ብሎ የሚተነትን ሰውዬ፣ አንዳንዱ እኮ ድምፁን ከድምፁ ውጭ እኮ የሚሰጥህ ነገር የለም። አዲስ አበባ ሆኖ ይተንትን፣ ወለጋ ሆኖ ይተንትን፣ የምታውቀው ነገር የለም። እኔ just መርህ እንኳን ቢያንስ basic እንዴት ነው ማይኖርህ? አንዳንድ ጊዜ መጠርጠር እንኳን መጠርጠር ማንን ገደል? አንዳንድ ጊዜ አጠረጥሩም እንዴ? ከሰዎች ንግግር ነጥቦችን አገናኝታችሁ የሆነ ድምዳሜ ላይ አደርሱም እንዴ?
በህዝብ ድምጽ ብልጫ ነው። በህዝብ ድምጽ በቪዲዮ ይወጣለሁ ብሏል።
አሁን ምንድነው አዲስ ታይምስ understand፣ አሁን ምንድነው ቴዲ የዚህን ሰውዬ ንግግር እኔ እውነቱን እናውራ ከተባለ ግለሰቡ አምን ዩቲዩብ ላይ ዝም ብሎ እንደ just እንደ regular አሁን እንትን ዶክተር ደብሩ ምናምን ምናምን የሚባሉ ልጆች ሰዎች አሉ። እነሱ አሁን ለምሳሌ እኔ
Serious አንተ no, no, no፣ ዘርያዕቆብ፣ serious discussion እኮ ነው የነበረው። ሰባት ስምንት ምሁራኖች፣ ይኸውልህ ቴዲ፣ ይኸውልህ ምሁራኖች፣ የአማራ ምሁራኖች ተብለው
ኧረ በእናትህ በእግዚአብሔር ቆይ አንዴ፣ ቆይ ቆይ አንዴ ወንድም።
What are you talking about? ይኸውልህ ዘጠኝና ስምንት ሰው ተደርድሮ እኮ ነው እንዲህ የሚያወሩት።
ቆይ አንዴ፣ ይኸውልህ ልንገርህ፣ አንደኛ የነበሩትን ሰዎች እኮ እናውቃቸዋለን። ምንም እንትን አድርገህ ትልቅ ቦታ አድርገህ የምትሰጣቸው ሰዎች አይደሉም። ድሮ ከዚህ በፊት በኢትዮጵያ ፖለቲካ ውስጥ የነበሩ just regular ግለሰቦች ናቸው። ይህንን አሁን ያለውን ኃይል፣ መሬት ላይ ያለውን ኃይል የሚወክሉ ሰዎች አይደሉም።
አሁን ለምሳሌ ፕሮፌሰር ሀብታሙ ተገኝ በፋኖ፣ አዳምጥ በእናትህ አንተ አትዋሽ። በፋኖ፣ ይኸውልህ፣ በፋኖ የውጭ ሀገር ተወካይ ተደርጎ የተቀመጠ ነው።
ማን ነው? ማን ነው? የትኛው ፋኖ?
ፕሮፌሰር ሀብታሙ ተገኝ።
የትኛው ፋኖ ነው? እኔም ወጥቼ
የነ ዘመነ ፋኖ ያስቀመጠው ቡድን።
አይደለም። አይ
ለምን ትዋሻለህ? አላቅም በል ካላወቅ።
አይደለም፣ አይደለም።
ቆይ።
ኧረ በኢየሱስ ስም።
እሱ ሳይሆን አሁን ቆይ ለነሱ በተቃራኒው ላሉ ለሌሎች fairness፣ አሁን እናንተስ ለምሳሌ አንድ የኦሮሞ ፖለቲከኛ let's say ለምሳሌ ጀዋር መሐመድ አንድ ቀን እኛ አካባቢ በሃይማኖት ጉዳይ አስመልክቶ እኛ አካባቢ እስልምናን የማይቀበል ምናምን ካለ በሜንጫ ነው አንገቱን የሚለው ብሎ የተናገራትን ንግግር አሁን ድረስ የህዝቡ ንግግር እንደሆነ አድርጋችሁ አትወስዱም እናንተ ስትሆኑ?
አዲስ ታይምስ፣ ቆይ አንተ ቴዲ፣ ጀዋር መሐመድና ሀብታሙ ተገኝ አንድ ናቸው ነው የምትለኝ? ይኸውልህ elite ማለት እኔ elite ን የማስበው እንዴት ይሄ ስለተማረ ፕሮፌሰር እና ዲግሪ ይዞ ስለመጣ አይደለም። ህዝብን መቀስቀስ ይችላል ወይ? ህዝብ ከሱ ጎንን ህዝብ ይሰማዋል ወይ ነው። እኔ ሀብታሙ ተገኝ አንዴ አንዴ፣ no, no, no፣ ለእኔ ነው የምልህ።
እሱ አይደለም መመዘኛ።
ለእኔ ይኸውልህ እንትና ጀዋር መሐመድ ህዝብን ማስነሳት የሚችል ነው። ትግል ውስጥ የነበረን ህዝብን ሲያስነሳ የነበረ ነው። ሀብታሙ ተገኝን አምጥተህ ህዝብ ከዚህ የት ቀስቅሶ የሚያውቀው ምን ከ1000 ሰው በላይ ዩቲዩብ ላይ የማየውን ሰው አምጥተህ 1000 ሰው total ማለት ነው 15 ቀን 20 ቀን ቆይቶ 1000 ሰው የሚያየው ሰው አምጥተህ የአማራን የሚቀሰቅስ ነው ብለህ ከጀዋር እኩል ልታየው አትችልም። ጀዋር የሚናገረው ንግግር ህዝብን አስነስቶ ጀዋር እኮ አይተናል እኮ አይደል? ሰው ተከበብኩኝ ሲል
ዘርዓ ያዕቆብ፣ እናንተ እኮ ሰላሌ ላይ civil war እናስነሳለን ትላለህ አንተ ራሱ።
እሱ አሁን ህዝብ በማስነሳት ጎን እኮ ፌስቡክ ላይ
አሁን ተከበብኩኝ ቢል ሀብተ ግለሰቡ እንደ እውነት አንድ ሰው ይመጣለታል። ሚስቱ ጥላው ነው የምትሄደው፣ እንኳን አይደለም ግለሰብ ነው።
አሁን ይሄ የግል ደጋፊዎቹ የመሆን ያለመሆን ጉዳይ ካልሆነ ትክክለኛ ህዝብ የወከለው የሚባለው ቀደም ሲል እንደነገርኩህ የህዝብ ተወካዮች ምክር ቤት አባል ከሆንክ አንተ ብቻህን ህዝብ ልትሆን ትችላለህ። በተረፈ ግን ብዙ መንጋዎች ሊኖሩ ይችላሉ የሚሰሙ ሰዎች። ሀብታሙን በለው ጀዋርን በለው ህዝብ ያልወከላቸው አንድ ግለሰብ ናቸው። ልዩነቱ አንዳንዶች ለምሳሌ ፌስቡክ ላይ ሲጽፉ ብዙ አንባቢ አላቸው፣ እዚህ ግቡ የማይባሉ ሰዎች። ቲክቶክ ላይ ለምሳሌ አንዳንዶች የሚናገሩት ንግግር ቁጭ ብሎ ብዙ ሰዎች የሚያደምጧቸው ሰዎች አሉ። እነዛ ሰዎች በህፃናቶች በወጣቶች አእምሮ ላይ የሚናገሩት ንግግር አሉታዊ ተጽዕኖ ያሳድራል።
እኔ ልንገርህ ቴዲ፣ እኔ እኮ አይደለም ቴዲ፣ ዘርዓ ያዕቆብ አንድ ጊዜ ቴዲ፣ ሞጣ እኮ በየሀገሩ ነው የሚሰማው። በአማራ ክልል ብቻ አይደለም፣ ደቡብ ምናምን ሁሉ የሚሰማ ሰው እኮ ነው። ሰው ስለተሰማው አይደለም፣ ሰው ንግግሩ ነው። ይሄ ሰው ሰማው፣ ይሄ ሰው ሰማው አይደለም። ንግግሩ አጸያፊ ነው ወይ?
እና ሞጣ የአማራ elite ነው።
ንግግሩ ዘረኛ ነው ወይ? ጨፍጫፊ፣ ይሄ ፋሽዝምን የሚያራምድ ነው ወይ?
እርስ በርስ የሚያስተላልቅ ነው ወይ ነው? እናንተ አሁን ለምሳሌ የምትቀሰቀሱት civil war ነው። እናንተ የምትቀሰቀሱት day night እናንተ ነው የምታደርጉት። ስለዚህ እኔ የምነግርህ ምንድን ነው፣ ይኸውልህ መጀመሪያ አንተ አሁን ዛሬ ኦሮሞና አማራ አልክ፣ ጥሩ ነው። ኦሮሞና አማራ የሆነውን ሰው እኮ ሀብታሙ በሻን አጠገበ ከትግላችን ይውጣ የሚል ሰው ነው ኦሮሞና አማራ ሊያፋቅር የሚመጣው። Can you imagine ቴዲ? እኔ እኮ ሁለቱንም ሆኜ መሀል ላይ ለሆን የምችለውን ሰው ውጣልኝ ይልና ኦሮሞና አማራ ልሁልኝ ይላል።
እኔ ግን ዘራ እኮ እኔ ቁም ነገር
ሊያፋቅረን አይደለም ሊያጣላን ነው የሚመጣው።
ሰው መያዛችሁ፣ እንደ ሀብታሙ ያለ ሰው መያዛችሁ አያችሁ፣ ከሁለት የተወለዱ ከሌላ ብሔር የተወለዱ ሰዎችንም እኛ አቃፊ ነን የሚለውን እንኳን ለመናገር advertise ለማድረግ ትግላችሁ በጣም ጠቃሚ ነው። እንደዚህ አይነት ሰው ከገፋችሁማ እንዴት ሊሆን ሀብታሙን በ any cost keep ማድረግ አለባችሁ ብዬ አስባለሁ።
አይደለም።
እንኳን እኔን ቴዲ፣ እንኳን እኔ እኮ እስክንድር ነጋን፣ ይኸውልህ እስክንድር ነጋን ኦሮሞ ነው ያሉ ብሔርተኞች እኮ ናቸው። እነዚህ እኮ ወጥ የረገጡ ዘረኞች እኮ ናቸው ወንድሜ። እነዚህ የአማራ ብሔርተኛ እኮ እብድ ነው እኮ። ይሄ ዘረኛው ብሔር አማራ ሁሉም ሳይሆን ይሄ ፋሽዝም የሚያራምደው ብሔርተኛ አዲስ እብድ ነው። ለእስክንድር ነጋ እኮ አባቱን ቀይሮ እስክንድር ነጋ ፋንቴ ብሎ ኦሮሞ ነው ብሎ እኮ ያ ፊቱን የማያሳየው ሰውዬ እኮ ይዞልን መጥቷል።
እኔ ልንገርህ፣ እሱ ሳይሆን የአማራ ፖለቲካ ከፍተኛ ኪሳራ የደረሰበት social media ላይ ባሉ ሰዎች ነው። መሬት ላይ እንዳሉት ቢሆን ከባሌ እስከ ሞያሌ ዘረጉ ነበር ልጆቹ። ግን የዲያስፖራ ፖለቲካ ምን ያህል powerful እንደሆነ የምታውቁት መሬት ላይ ያሉትንም ረበሻችሁ ናቸው። Because of እናንተ እኮ እነሱ እንጂ እና social media ላይ ያላችሁ እናንተ ባትኖሩ እስክንድርና ዘመነ እጅና ጓንት ነው የሚሰሩ መሰለኝ። እኮ ነገር ይሄን እኮ ነው እነሱ የሚናገሩት፣ ይሄን አይደል እንዴ? ቢመራቸው እኮ ተናገሩ። እናንተ ገንዘብ ስለሰጠኝ እንዴት መተኮስ እንዳለብኝ እኮ ልትነግረኝ አይገባም እኮ ይሏቸው።
ይኸውልህ አሁን ምንድን ነው፣ ይኸውልህ ይሄ ህዝባዊ ትግል ነው። አየህ አሁን different ኡ ምንድን ነው ቴዲ፣ አንተ አሁን የኦነግን ትግል ነው የምታየው። እኛ ይሄንን የአማራ ትግል ህዝባዊ ትግል ነው። Everybody chip in እስካረ chip in ማለት የህዝብ ትግል እንደሆነ ፈልግ። እኔ አሁን ለምሳሌ ድሮ አሁን ያለኝ አስተሳሰብ እና አሁን ያለኝ አስተሳሰብ ሊቀያየር ይችላል። ሊቀያየር ማለት እኔ ህዝቡ እንደ ህዝብ ነው የሚታገለው። ህዝቡ እንደ ህዝብ የሚታገል ከሆነ ደግሞ ሀሳብ መስጠት አለው። Reality ይሄንን ግልጽ መደረግ አለ። ውጭ አሁን ለምሳሌ ብሩን ይሰጣል።
ሀሳብ ግን ጠላት ነው የምታበዛለት ነው ወይ ነው ጥያቄው።
ጥያቄ እናንተ አየር
ጠላት በመፈልፈል ነው ለአማራ ህዝብ የምትታገለው?
እናንተ አየር ላይ ያላችሁት መሬት ካሉት ነው አጀንዳ የምትቀበሉት ወይስ ካላችሁበት ነው አጀንዳ ለመስጠት የምትጋጋጡት? አሁን የትኛው ነው እያደረጋችሁ ያላችሁ?
እኛ እንደ አንድ አማራ የራሳችን ስራ ለምንሰራው በዛ ስራ ነው የምንሄደው። መሬት ላይ ያለው ጋር ምንም ግንኙነት የለንም። መሬት ላይ ያለው የራሱን ስራ ነው የሚሰራው። ገብቶሃል?
መሬት ላይ ያሉት የሚናገሩትን ንግግር advocacy እንኳን ስሩልን ሲሉ ተቀበላችሁ አስሩ።
እሱ ስላለን ሳይሆን እኛ ራሳችን እንሰራለን።
በራሳችሁ ነው የምትሄዱት?
አዎ በራሳችን ነው እንጂ መሬት ላይ ባለው
እነዚህ እኮ ዘመነና እስክንድር አለ መሪ የሚሆኑት አሰግድ ነው ብሎ እኮ ሰውየውን 4 ኪሎ ቀድሞ ያስገቡ ሰዎች ናቸው።
አይ እንደሱ ሳይሆን ይኸውልህ ቴዲ ምንድነው
ሰውየውን እጅ እንዲሰጥ ያደረጉ ሰዎች እኮ ናቸው። ስማ በስልክ አላየም እንዴ ቴዲ? በስልክ እኮ ደውለው አኪላ እንደሚለው ታውቃለህ? ይኸውልህ አሰግድ አሰግድ አንተ ነው የምትሆነው፣ ዘመነ አይደለም እስክንድር። እነዚህ ቁጭ ብለው መሪ የሚመርጡ እኮ ግን ምንድን ነው የሆነው ነው ውጤቱ? ዋና ቧራ ያቦካው ፖለቲካ 4 ኪሎ ቀድሞ ነው የገባው። እጅ በመስጠት ነው የገባው። በሌላ እጅ ነስቶ ገባ። በቃ ሌላ ነገር የለም።
አየህ ይኸውልህ ቴዲ፣ አሁን ይሄንን ውጡ የምንለው ምክንያት አሁን ይሄ እኔ አሁን እውነቱን ልንገርህ። አሁን ቴዲ አየህ አማራነት ስለ
እውነት መናገር ነው ውጣ የሚያስብለው።
አንድ ልጨርስ። ይኸውልህ እኔ አሁን ለምሳሌ እኔ ፖለቲካን አነስቶኝ ነው የምልህ። ዘመን አይመቸኝም። ፖለቲካ የሚያራምዳቸው ፖለቲካዎች አይመቹኝም። የምጸየፈው ነው የእሱን ፖለቲካ። ግን ምንድነው እኔ ዘመነ ካሴ እንደዚህ አሁን ለምሳሌ ቢታሰር አልቀልድበትም። እሱ ላይ ፖለቲካው አይመቸኝም እንጂ እሱ ግለሰቡ ላይ ችግር የለብኝም።
እኔም በዘመነም አልቀልድም። እኔም በዘመነ አልቀልድም። By the way ባሰግድ ግን እቀልዳለሁ። ባሰግድ እቀልዳለሁ።
አንዴ አንዴ
ከእናንተ ጋር በመስራቱ ራሱ እቀልዳለሁ። ባሰግድ ዘላለሜን ነው የምቀልደው። በዘመነ አልቀልድም። እውነቱን ንገረኝ፣ ልተቸው እችላለሁ።
አንዴ አንዴ ልጨርስልህ። ቆይ ከዛ በኋላ እስክንድር ነው የፖለቲካው አይመች ኢትዮጵያ ኢትዮጵያ የሚል ፖለቲካ ነው ለአማራ ብሔርተኛ አይመጥንም ብዬ ነው። እሱ ያለው 25ኛ century ላይ ነው። ገና እኛ 21ኛው century ላይ ገና ያልገባን ፖለቲካ ነው እሱ ዲሞክራሲ እያለ እስከየት ድረስ ራሱ ዲሞክራሲው እስከየት ድረስ እንደሆነ አናውቅም። ዲሞክራሲ ስላልከኝ ብቻ እመርጥሃለሁ ማለት ዲሞክራሲው እስከየት ድረስ ነው የሚሄደው ብዬ ደግሞ እጠይቃለሁ። ግን ምንድነው አሁን የእሱ ፖለቲካ እያስጠላኝም እስክንድር ነጋ አማራ ነው ብዬ አስባለሁ። እሱ አሁን ለምሳሌ ቢያዝ አላላግጥበትም። አየህ፣ የአማራነት መንፈስ ሳይኖርህ ምንድነው የምታደርገው? ትክክለኛውን እዳዝማ ምንም አይነት ታጋዮች ቢሆኑ ሀሳባቸውን ካልተመቸህ
ከመንግስት ጋር ሲሰራ የኖረ ሰውዬ ለምንድን ነው እኔ አማራ ነው የምለው ነው?
አንድ ችግር የለም እኮ።
አሰግድ ይሁን ቴዲ፣ አሰግድ ፕሮፌሰር አስራትን ይኸውልህ፣ ፕሮፌሰር አስራትን በቪዲዮ ልልክልህ እችላለሁ ቴዲ። እኔ ለአንተ for evidence ነው የማወራልህ ቴዲ።
ማንም ምቀኛ
ፕሮፌሰር
አየር ላይ ሆነው እስቲ አንድ ዱብ እዳ ልጣልባችሁ።
እሺ።
መሬት ላይ ካሉ ፋኖች ጋር የሚደዋወሉ እዚህ የምታውቋቸው አሉ?
ብዙ አሉ፣
ብዙ አሉ።
ብዙ አሉ።
እኔ አልደዋወልም።
አብዛኞቹ ዛሬ አንድ ሰበር ዜና ልንገራችሁ። አብዛኞቹ እዚህ አየር ላይ ሆነው ከፋኖች ጋር የሚደዋወሉ ያሉበትን ቦታ ጠቁመው በድሮን የሚያስመቱ ናቸው።
እስማማለሁ። አንዱ ያስያዙም እነዚህ ናቸው። ዘር ያዕቆብ እነዚህ በደንብ ነው መስማማው። እኔ አሁን ለምሳሌ ልንገርህ፣ እኔ አሁን ለእስክንድር ደጋፊ ነኝ አይደለም? አንድ ቀን እስክንድርን ደውዬም ሆነ በሰውም አግኝቼው አላውቅም። Honestly ነው የምነግርህ። እስክንድር ደግሞ ከአንድና ከሁለት ሰው በላይ ማንንም ሰው አያገኝም። ይሄ ኩታራ በየቦታው እየሄደ የፋኖ ሊቀመንበር የሚመርጥ ተራ የቲክቶክ ቱልቱላ አንዳቸውንም አግኝቶ አያውቅም። ለዚህ ነው እኔ መሪ የምለውም አንደኛ because ራሱን ጠብቆ የቆየ ነው። ግን ይኸውልህ ዘርዓ ያዕቆብ ምንድን ነው ያደረጉት? ሰውየውን ደውለው መሪ አንተ ነህ አሉት። መሪውን አሳዩትና በኋላ 4 ኪሎ አስገቡት ሰውየው።
እኔ አንደኛ ነገር አቋማቸው ምንም ሆነ ምን፣ ነገ ይሙት ዛሬ ይኑር የማታውቀው ትግል ሜዳ ላይ ያለ ሰው አቋሙ ተመቸም አልተመቸ ህይወቱን ሸጦ በመግባቱ ብቻ ልታከብረው ይገባል ብዬ አስባለሁ።
No፣ እኔ ሰውየውን አላምነውም ነው እኮ የምልህ ቴዲ።
አለማመን አንድ ነገር ነው፣ ግን እዛ አማራ ምድር ላይ፣ አማራ ክልል ላይ ሆኖ ከእሳት ጋር እየተፋለሙ ያሉ ሰዎች እንዳለመታደል ሆኖ አይ ነው ሲሞቱ ነው የምታወድሷቸው። ሲሞቱ
ነው እንደሱ አይደል ቴዲ። አንዳንዴ ነገሮችን አንተ no፣ ይሄን ላስቁም ቴዲ፣ ለአንተ ላስቁም ገብቶኛል። ግን አንድ ነገር ልንገርህ፣ ይኸውልህ በአማራ ትግል ውስጥ ጎቤ መልክ የሚባል ሰው ታውቃለህ? መጀመሪያ ጎቤ መልኬን ያስገደለው አብሮት እዛ ተኝቶ ፋኖ ሆኖ ለዛውም የቅርብ ዘመዱ ነው ያስገደለው። አሁንም በአማራ ትግል ውስጥ ሰርጎ ገቦች አሉ። ብዙ የሚታወቁ ሰዎች የሆኑ አሉ። በአመራር ደረጃ የደረሱ አሉ። ለመንግስት የሚሰሩ አሉ። ይሄ የለም አይደለም። በትግራይም ነበረ። በኦሮሞ ብልጽግና ወይንም ምንድን ነው በኦነግም አለ። ይሄ በዓለም ፖለቲካ ታሪክ ውስጥ ያለ ነው ቴዲ። እነዚህ ነገሮች መለየት ግዴታ ነው።
ገብቶኛል።
አሁን ወደ
Europe እና አሜሪካ ያላችሁ ሰዎች እንደው ድፍረቱን ከየት ነው ያገኛችሁት? እናንተ መሬት ላይ ያሉ ሰዎች እንትና ይመቸኛል እንትና አይመቸኝም ለማለት ሲሞቅ AC እየከፈትክ፣ ሲበርድ furnace እያበራ፣ አይስክሪም እየላስክ፣ ነገ ይሙት አይኑር የማታውቀው ሰውዬ፣ አማራ ምድር ላይ የአማራን መሬት ረግጦ እየተዋደቀ ያለ ሰውዬ ይመቸኛል አይመቸኝም ማለት ነው ማለት ነው።
ለኔ ጥያቄው ለእሱ ነው። ለኔ ነው ጥያቄ ልመልስ። እኔ ለምሳሌ okay፣ ቆይ ዘሪያ ቆይ፣ እኔ ለምሳሌ ይመቸኛል አይመቸኝም አይደለም። የኔ ትችት ቴዲዬ reasonable የሆነ፣ ለምሳሌ አሰግድን ፕሮፌሰር አስራትን በወያኔ ያሳሰረ ሰውዬ ነው። ታሪኩን ስለማቅ ነው። ይሄንን ደግሞ አየው፣ ይሄን አሁን ማውራት አይፈለግ አታቋርጠኝ። ለዛውም የለ የሸዋ ሰዎች፣ የሸዋ ፖለቲከኞች ወጥተው በቪዲዮ ፕሮፌሰር አስራት ላይ ምን እንዳደረገ።
ማናቸው እነዛ ፖለቲከኞች ማናቸው?
እንዴ ዛሬ ወጣ ቪዲዮ አዳምጠኝ። የሚታወቁት እነ ማሙሸት አዳምጥ። አየው አሁን ይሄ አሁን አያውቅም። ይሄንን እንኳን አያውቅም። የዛሬ by the way ዘርዓ ያዕቆብ የዛሬ 3 ዓመት ፖለቲከኛ ነው። የዛሬ 4 ዓመት ፖለቲከኛ ነው። ይሄ የምነግረውን እንኳን አያውቅም። Honestly እንነጋገር። የመረጃም gap አለበት። አሰግድ ከ TPLF ጋር ሲሰራ የነበረ ሰው ነው። Honestly ነው ማውራት። ይሄ ደግሞ ቆይ አይደለም፣ አታቋርጠኝ።
አይደለም አይደለም፣
አዳምጥ ወዳጄ፣ ቆይ አዳምጥ። አሁን ይሄንን መስማት አይፈልግም እውነት ስለሆነ። አየህ እኔ ቴዲ፣ እኔ አሁን ለጠየከኝ ጥያቄ መልስ ልመልስ። እኔ ይኸውልህ ስም የማጥፋት፣ የሞራል የበላይነት ይዤ እዛ የሚታገለውን የመውቀስ አንድም ፍላጎት የለኝም። እኔ ደግሞ ለከት ያለኝ ሰው ነኝ። ለመሰለ ዘመነ ለምሳሌ እቃወመዋለሁ እንጂ ዘመነ አዳምጠኝ።
አትችልም እኮ።
Can you be
ስለ ጃልማሮ ነው የምናወራው።
Mute your mic አንተ አሁን አዳምጠኝ። እኔ ዘመነ ካሴን ቆይ ልንገርህ፣ ዘመነ ካሴን ቴዲ ለጠየቀኝ ዘመነ ካሴን የፖለቲካ ጥያቄ ጠይቀዋለሁ እንጂ መሪነቱን ጥያቄ ውስጥ ከትቼ አላውቅም። አማራነቱን ጥያቄ ውስጥ ከትቼ አላውቅም። አሁን ለምሳሌ እነዚህ ሰዎች ምንድን ነው የሚሉት? ዘመነ አማራ አይደለም። እነሱ የአማራን የበላይነት፣ የሞራል የበላይነት ይዘው ዘመነ አገው ነው ይላሉ። እኔ አንድ ቀን እንዲህ ብዬ አላውቅም፣ አልልም። ዘመነን የምጠይቀው ጥሩ አድርጓል አላለም፣ የተናገረው ነገር ምንድን ነው አይደለም በሚል ነው የምተቸው እንጂ የዘመነን ማንነት የዘመነን ታጋይነት ግን ጥያቄ ውስጥ አድርጌ አልጠይቅም። ምክንያቱም ዘመነ ባንዳ ሆኖ አያውቅም። ብአዴን ነበረ መጀመሪያ ሲጀምር፣ አዎ፣ እንደ ማንኛውም ሰው። ከዛ ግን ለአማራ ሕዝብ የታገለ ጀግና ነው። አሁን በሚያደርጋቸው ትግል ውስጥ ጎጠኝነትን፣ መንደርተኝነትን ያራምዳል። ትክክል አይደለም፣ እተቻለሁ። ከዛ ውጪ ግን እኔ አሁን ጥያቄ መጠየቅ ያለብን መሰለ፣ እኔ የምጠይቀው ነገር rational ነው ወይ ምክንያታዊ ነው ወይ ነው ማንም ሰው መጠየቅ ያለበት እንጂ ለምን መሬት ላይ ያሉ ሰዎችን ለምን ተቹ አይደለም መባል ያለበት። አሁን እነ ዘርዓ ያዕቆብ ምንድን ነው የሚያደርጉት? እስክንድርን አማራ አይደለም፣ ዘመነን አገው ነው። የእነሱ የሚፈልጉት ሰውዬ ደግሞ የወያኔውን ሰውዬ ደግሞ አምጥተው ጀግና ነው። ይሄ ነው ችግሩ ነው ማለት ነው።
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
የኔ ሀሳብ እንዴ።
እሺ አጼ ዘርዓ የመጨረሻ አዲስ interrupt እንዳታረግ።
Okay፣ አሁን ምንድነው ይኸውልህ፣ እኔ አሁን ቅድም እኔ ፋኖቹን እሱ ፊት አሁን ለምሳሌ ይኸውልህ፣ እኔ አሁን ጃል ታይምስን የማየው ድሮ ሀብታሙ ባሻ በነበረበት ጊዜ ስለ አማራ ፖለቲካ አውራ
ባጫ ነበር እኮ የምትሉኝ። በሻን እኮ ባጫ ብላችሁ ነበር የምትገለብጡት።
አሁን ግን ጃል ብለህ ከመጣ በኋላ፣ sorry ይቅርታ፣ ምን ያልከው ቴዲ?
አይ መውጋትም ከሆነ ቻሉ ነው ያልኩት።
አሁን ግን ጃል ብሎ ስለመጣ ስለ አማራ ፖለቲካ ከሱ ጋር ገብቼ ልፈተፍት አልችልም። Because ለምን ስለማገባ። እኔ አሁን ይኸውልህ ቅድም ያልከውን አሁን እዚህ ውስጥ መጥቼ አሁን ዘመነ እስክንድር ምናምን እያልኩ ላወራ አይደለም። ግን ምንድነው ቅድም ባልከው ለምንድን ነው መግፋት የተፈለገው እነ አዲስ ታይምስን አይነት ሰው ካልከኝ ለዚህ ነው። Because ለምን ያደርጋል?
ምንድነው ሰልፍ ያልወጣው ዲሲ ላይ?
አንዴ ቆይ።
ሶስት ሰው እኮ ነው ሰልፍ የሚወጣው ዲሲ ላይ። አያሳዝንም?
ሀብትሽ ችግር የለውም። እኔ አንዳንድ ነገሮች እነግርሃለሁ። ሽምግልና ሁሉ ሊልኩልህ እያሰቡ ነው። ተዘጋጅ።
አሁን ምንድን ነው
አስተካክለህ የምትመለስ ከሆነ ተመለስ ሊሉ ማለት ነው። ተመክረህ ልትመለስ
ነው። ካሳ እፈልጋለሁ ቴዲዬ።
እሺ።
አዲስ ታይምስ ችግራችን ምንድን ነው? ሄዶ አሁን ለምሳሌ ሄደ አሁን አንድ ሰው አሁን ለምሳሌ አንድ bridge ኡን ለመዝጋት ስቅድም ስትል ነው። አሁን እሱ bridge ኡን ለመዝጋት አሁን ምን ያደርጋል? ኦሮሞቹና አማሮቹን ያው አይዟችሁ ምናምን እያለ በሁለቱም መካከል bridge ሊከፍት ይችላል፣ ሊዘጋም ይችላል ብሪጁ። አሁን ግን ምንድነው እያደረገ ያለው ጃል ታይምስ? የኦሮሞ ፖለቲካን አይፈልጉም። የአማራ ፖለቲካ ነው መጥቶ መፈልሰስ ማለት ይፈልግ። የአማራ ፖለቲካ ላይ መጥቶ እንደፈለገ ይሳደባል፣ እንደፈለገ ያወግዛል፣ እንደፈለገ እንትን ይላል። ርህራሄ የሚባል ነገር የለውም። አንደኛውን ሙልጭ አድርጎ ሲሳደብ እንኳን ተያዘ ይላል፣ እንኳን ተገደለ ሬሳውን ይደልቀም ይላል ምናምን ችግር የለበትም። ገብቷል። ይሄ አሁን እኛ ይሄ የአማራ ስነ ልቦና አይደለም ብለን እናስባለን። አይ ነው ሰላሌ ጋር probably ለመደው ሊሆን ይችላል፣ ግን የአማራ ፖለቲካ ውስጥ ግን እንደዚህ ነው። ስለዚህ እኔ አሁን ምንድን ነው አዲስ ታይምስ አሁን በጣም እንትን ከሆነ ማድረግ ያለበት ምንድን ነው፣ አማራንን ፖለቲካ እንደሚነካካው ሄዶ የኦሮሞን ፖለቲካ እንደዛ በዛ እጁ ቢነካካ። ለምንድን ነው የኦሮሞ ፖለቲካ involve ማድረግ? Why ለምን አማራ ፖለቲካ ላይ ብቻ involve? አሁን አንተ ከሁለቱም ተወለድክ የምትል ከሆነ
ሞክሯል እኮ ችግሩ መሰለህ። አሁን ለምሳሌ እኔ አንድ ሁለቴ አይቼዋለሁ።
እኛ ላይ ለምን ይለጠፋል ነው? እኛ ላይ መለጠፍ
አሁን አንድ ሁለቴ ሞክሯል ገብቶ ጥረት፣ እውነት ለመናገር ጥረት አላደረገም ማለት አይቻልም። እሱስ ግን ልክ አዲስ ታይምስ ሲገባ ጣቢያ ይቀይሩበታል።
አዎ።
ያ ነው እንጂ መሞከር እንኳን ሞክሯል። እሺ።
አይ ነው እኛ ጋር ግን ሙከራ
ጣቢያ ይቀይሩበታል ስትል ምን ትዝ አለኝ መሰለህ? አብይ አህመድ እና ማን ነው ያ ንጉሱ ጥላሁን ትዝ አለኝ። ንጉሱ ጥላሁን አደርባ
ሰሙ ነው በኦሮምኛ።
ጣቢያ ቀይር እያልከኝ ነው ያለው። ትዝ ይላል። በኦሮምኛ ሲል ጣቢያ ቀይር እያለኝ ነው ብሎ አብይ ያላገጠበት ትዝ ይላል።
እና አዲስ ታይምስ እንደዛ ከሆነ
እና እኔ ግን ምን መሰለህ፣ እኔ honestly እኔን የሚያውቁኝ ሰዎች፣ genuinely እኔን የሚያውቁኝ ሰዎች በደንብ ነው የሚረዱ። I swear to God አንድም ለደቂቃም እንትን አለ። ቅድም አንድ ልጅ የኦሮሞ ልጅ ገብቶ እንዳለው ሀብታሙን አለ። እኔ እንደዛ ነኝ honestly። ሀብታሙን በስሜትም አትነዳው፣ በገንዘብም አትነዳው፣ በማጭበርበርም አትነዳው። በቃ የመሰለውን ነው የሚያደርገው። ትክክለኛ
በመጀመሪያ እኮ ታስታውሳለህ፣ እኔ ጋር መተህ እኮ ተው ስልህ ራሱ ሀብትሽ በነገር ላይ የሚሰማ ነው። ይሄን ንግግር ተው ካልከው ከዚህ ቀደም ታስታውሳለህ፣ በጣም በንዴት ምናምን ታወራ ነበር። የብልጽግና ሰዎችን የኦሮሞ ፖለቲካ እያልክ ምናምን ታወራ ነበር።
ኦሮሙማ የሚለው ለምሳሌ አንተ ቤት ነው የተውኩት፣ ትክክልም ስለሆነ አምኜ ቤት ምን መሰለህ፣
ግን ኦሮሙማን ያመጣው ማን ነው ቴዲ? ኦሮሙማን የሚባለውን ለእኔ ለሁላችንም እዚህ ውስጥ ላለ ነው ሰዎች ያመጣው ማን ነው? ኦሮሙማ የሚባለውን ቃሉን even ቃሉን ማምጣት ብቻ ሳይሆን ቃሉን ሌላ ሰው አምጥቶት ሊሆን ይችላል። መጽሐፎችም አሉ። ችግሩ ግን ምንድነው? ማን ነው ያንን ፕሮፓጋንዳ ኦሮሙማ የሚባለውን ፕሮፓጋንዳ ህዝብ ላይ ሲሰራ የነበረው ማለት?
ፕሮፓጋንዳ እኮ አይደለም። ኦሮሙማ ማለት እኮ ኦሮሞነት ነው።
ገባኝ። ግን አሁን ፖለቲካዊ
ለምሳሌ ይሄ መንግስት ኦሮሙማ ነው ካልክ ይህን መንግስት at the same time ደግሞ አፈርሳለሁ ካልክ በሌላ አባባል ኦሮሞነትን አፈርሳለሁ እያልክ ነው።
ማን ነው ያንን ፕሮፓጋንዳ?
የመንግስት ሰዎች ናቸው። ኦሮሞ ይሄ መንግስት የኦሮሞ መንግስት ነው ሲሉ እነሱ ያን መግዛት የለብህም። እኔ ከዚህ ቀደም እንኳን የማውቀው በእርግጥ አንድ ግጥም ጽፏል ጀዋር መሐመድ ኦሮሙማ ብሎ ሲናገር አውቃለሁ። ኦሮሙማ ማለት ኦሮሞነት ማለት ነው። የኦሮሞ ልጆች ሊያገዙ ይችላሉ። አሁን አንተ ላይ የሆነ ያለው ነገር ምንድን ነው? አማራ ገዢ መደብ ተብለህ ነው አይደል ስትገደል የነበረው? ያ ይህን መንግስት መጣል ከፈለግ መንግስትማ ቀንና ማታ ኦሮሙማ ኦሮሙማ እያለ ነው የሚነግርህ። የመንግስት ደጋፊዎች እንዲህ እንድትልላቸው ይፈልጋሉ። ለምንድን ነው? ህዝብ ማስተባበር ይፈልጋሉ። አንተ ይሄ መንግስት የኦሮሙማ ነው ብለህ አረፍተ ነገር ገንብተህ ስትናገር በቃ አለቀ።
የኦሮሞን ህዝብ ከመንግስት ጋር እያጣበቅከው ነው።
ከህዝብ ጋር ነው የምላተመው እያልክ ነው።
ትክክል። ቴዲ፣ እኔ አሁን ለምሳሌ political ኦሮሙማ concept አለ፣ ግን ቢኖርም አሁን smart politician ከሆንክ አንተ እና የአማራ ትግል ደግሞ ከህዝብ እንዳይጣላና መስመሩን እንዳይስት ከፈለክ አንተ tactical ነው መሆን ያለብህ። መንግስትንና ህዝብን መለየት ያለብህ። ፖለቲከኛ እንደዛ ነው። ጠላት መቀነስ ነው ያለብህ።
በቃ ብልጽግና ነው ማለት ያለብህ። አንተ ጎበዝ
Thank you, that's what I'm talking about። እሱን ነው እኮ ማለት ግን አሁን እሱ ብቻ እኮ አይደለም የለም። እነዚህ አሁን ፕሮፌሰሮቹ ምናምን አንደኛው ሲያወራ ቴሌቪዥን
ኧረ በፈጣሪ
ምን ሲል ሰማሁት ታውቃለህ? ቴዲ ምን እንዳታውቃለህ? የኦሮሞ ህዝብ አለ አብይ አህመድ ከ4 ኪሎ ከወጣ ምንድን ነው ካስወጣ ነው በኋላ አንድም ቀን አዲስ አበባ ዝር አይልም ነው። እንኳንና አስወሬ እንኳንና አለ እንኳንና እሬቻን ሊያከብር አለ አንድም ዝር አይልም። አሁን እግዚአብሔር ያሳይ። ይሄንን እየነገሩ ነው የሚታገሉት እኮ አሁን።
ብልጽግና ይሶይ
ይኸውልህ እርግጠኛ ቴዲ፣ አንድ ነገር ልንገርህ። Okay፣ አሁን እኔ ጃላ አዲስ ታይምስ አሁን ለራሱ ፖለቲካ ምናምን ስለሆነ ነው እንጂ እነዚህን ይኸው እናቴ ትሙት ነው የሚል አንድም አማራ የሚሰማቸው ሰዎች አይደሉም።
ከአንተን እንኳን ይሰማዋል። አማራ እንኳንን ያንን ሰውዬ አንተን ይሰማሃል።
አንዴ please፣ አንዴ አንዴ።
እንትና አፄ ዘርዓ ያዕቆብ የተናገረው ንግግር ትክክል ነው። አሁን ሰውዬው የተናገረው
እኔ አልሰማም። No፣ ቴዲ ተሳስተሃል። ቴዲ ተሳስተሃል። ይሄ እኔ እኮ የአንድ ሰው ይኸውልህ ቴዲ ምን መሰለህ፣ እኔ ይኸውልህ እኔ አንደኛ ደንቆሮ አይደለሁም። የአንድ ሰው ንግግር አለ የምጠራ ይኸውልህ ዘርዓ ያዕቆብ ይሄንን ያወራል፣ ዩሪ ይሄን ያወራል፣ ፕሮፌሰሩ ይሄን ያወራል፣ ብዙዎቹ ይሄን ያወራሉ እኮ የተለየ ነገር አለ የሚያወሩት።
ዩሪ እንደውም ዩሪ ካልከኝ እንደውም ከእሳቸው በላይ ተሰሚነት እንዳለው ታውቃለህ።
ብዙ ሰው ነው የሚያወራው ነው እኮ ሀሳቡ።
ሰውየው የተናገረው ንግግር በጣም አስጸያፊ ስለሆነ viral ወጣ እንጂ ልደቱ ምንም እንኳን የአማራን ፖለቲካ የማይደግፍ ሰው ቢሆንም ልደቱን እንወደዋለን ብሎ ቢናገር ማንም አንሸራሽረውም ንግግሩ። ንግግሩ viral የወጣው እየተቆረጠ እኔ ጋር መጥቷል እኮ፣ እኔም ልከውልኛል። የልደቱንም የክስ ደብዳቤ ልከውልኛል። የሚያስተምርበት ዩኒቨርሲቲ የተጻጻፈውን ሁሉ ነገር ልከውልኛል። ሰውየው የተናገረው ንግግር viral የወጣው የልደቱ ዘር ማንዘሮች ሁሉ እርምጃ ሊወሰድባቸው ይገባል ብሎ መናገሩ።
እሱን ደግሞ ሊከላከሉ ሰባት ሆነው ወጡ።
ደግሞ በባህሪያችን መልካም ነገር ተናግሮ ቢሆን ኖሮ ማንም አንሸራሽርበት።
ቴዲ ግን አይተሃል። ከዛ በኋላ ደግሞ ጓደኞቹን ሰብስቦ ሊከላከሉለት ወጡ ያንን ንግግር ደግሞ።
አንዴ ይኸውልህ አዲስ ታይምስ አሁን
በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
ኧረ አንዴ ቴዲ ምንም እኮ
ቴዲ ቴዲ በመጨረሻ እንዳታስደበድበኝ ነው ቁጭ ያልኩት። እኔ
አንድ 3 ደቂቃ ስጠኝ።
እሺ እሺ።
እንዴ በጣም እንትን መሀል ላይ ይገባል። አዲስ ታይምስ mic mute አድርገው እስኪ በእናትህ። ይኸውልህ እኔ ምንድን ነው አሁን አዲስ ታይምስ አሁን እዚህ ፖለቲካ ለመስራት ምናምን ካልሆነ በስተቀር እዛ ጋር የመጡትን ፕሮፌሰር ይኸውልህ የአማራው ማህበረሰብ እንደዚህ አይነት የሚወድ አይደለም። ይሄ ዝም ብሎ ፕሮፌሰር ምናምን ምናምን ዝም ብሎ የሚከተል እንደዛ የምንከተል ነው ደግሞ የት በደረስን ነበር። የት በደረስን ስለ ቅርቃር ውስጥ ይከቱን ነበር። እኔ አሁን ለምሳሌ የሚላቸውን ፕሮፌሰሮች እኔ አይመቹኝም፣ ሰምቻቸውም አላውቅም። ሰው ፖለቲካቸውም እጅ እጅ ስለሚለኝ አልሰማቸውም። ማንም ይሰማቸው። እነዚህ ሰዎች አንዴ ጃላ አዲስ ታይምስ ምንድን ነው mic ን ሆነ የምታደርገው?
ምን አደረኩ? አላወራሁም እኮ።
እኮ mic ን off አድርጎ ይሰማል በጣም። እነዚህ ሰዎች maximum እንደው እውነት አሁን ቅድመው ጀዋርን አምጥቶ ከጀዋር መሐመድ ጋር ነው ሊነስት። ጀዋር መሐመድ ማለት ትልቅ ነው። ጀዋር መሐመድ በኦሮሞ ፖለቲካ ውስጥ ተከብብ ያለው ካለ ሺህ ሰው ይዞ ነው የሚወጣው። ይሄ ሰው ይሄ ተከብብ ያለው ካለ አንድም ሰው ተጽዕኖ መፍጠር አይችልም። ማህበረሰብ ላይ ተጽዕኖ የሚፈጥር ሰው አይደለም። ይሄ አሁን
Fact ኡን አይቀይረው። ለምሳሌ
Viral
የህዝብ ተወካይ ነው ማለት አይደለም። ብዙ
የህዝብ ተወካይ ብቻ ሳይሆን ይኸውልህ አሁን ለምሳሌ example ልንገርህ። አሁን example አሁን ለምሳሌ አኪላ ህዝብ mobilize ማድረግ ይችላል።
አርጓልም፣ በስነ ስርዓት ተከታይም አሉ። ለምሳሌ አሉ እንደዚህ አሁን ለምሳሌ
ታደርጋላችሁ እንጂ አንተም ታደርጋለህ፣ አዲስ ታይምስ ያደርጋል።
አይ ነው ግን አዲስ ታይምስ እውነቱን ንገረኝ ካልከኝ ይኸው እግዚአብሔር ነው የምልህ። አሁን ሰውየውን እውነት መጥፎ ስለተናገረ እዛ ላይ ስሙ ፕሮፌሰር ብሎ ስለወጣ እንደው ሰውየውን በጣም ማግነን ተፈልጎ ነው እንጂ አዲስ ታይምስ የአማራ ፖለቲካ ውስጥ በነበረበት ሰዓት ላይ ከሱ ከእንትን ከሰውየው እንትን ሀብታሙ ተገኝ ከሚባለው ሰውዬ በላይ ተደማጭ ነው።
ተደማጭ ነው።
አዲስ ታይምስ ማንም ያዳምጥ እንትን interview ተቀምጠው ስንት ሰው እንደማያቸው ታውቃለህ? 15 ሰው፣ 10 ሰው፣ እናቴ ትሙት ይኸው እግዚአብሔር ነው። 10 ሰው፣ 15 ሰው live interview የሚያቸው ሰው። ያ ሰውዬ ግን ምንድነው አሁን እንደዚህ viral ማውጣት የተፈለገው የሆነች መጥፎ ነገር ንግግር ስለተናገረ especially ልደቱ ላይ ያ ነገር viral እንዲወጣ ተደረገ። ሰውየው በቃ እንጂ ፕሮፌሰር ምናምን ብለን የምናደንቀው ምናምን ሰው አይደለም።
የልደቱን ክስ ነው። ልደቱ ሰማቸውና ከሳለው ሲል okay ሰዎች በባህሪያቸው ምን ተናግረው ነው ብለው እነማን ናቸው ወደሚለው ነገር ይመጣሉ። ገባ?
በቃ እሱ ነው እንጂ ሌላ ነገር እንደዚህ በጣም እንደዚህ አግስፈን ምናምን ሰውየውን የአማራ ተወካይ ነው፣ የፋኖ ተወካይ ነው ምናምን፣ ፋኖ ራሱ መሬት ላይ አንደኛ እሳቸው ማንም ሰው የሚወክል የለም። እርግጠኛው የምነግርህ እኔም አሁን ለምሳሌ ሰውየውን ብዙ አይመቹም ሲያወሩ፣ like አንደኛ ቃላት አይመርጡም ምናምን ምናምን። እሳቸው ዶክተር ደብሩ ምናምን የሚባለው በጣም እኔ ከአማራ ፖለቲካ ላይ መውጣት አለባቸው ብዬ የማስብ፣ ሲያወሩ filter የላቸውም። እንደውም እውነቱን ንገረኝ ካልከኝ ይሄ young generation ይሻላል ከነዚህ። ይሄ የፕሮፌሰሩና ዶክተሩ ችግር ያለው እኔ እንደውም እውነቱን እናውራ ካልከኝ ይሄ young generation ኑ ትግሉን
ያስፎግራሉ እያልክ ነው? እያስፎገሩ ነው።
ያስፎግራሉ ሳይሆን ይሄንን እርጅናውን ምንድን ነው የሚያደርጉት? የአማራ ማህበረሰብ ላይ ነው ይሄ የሚወጡት።
መሞቻቸውን ቢታ ተክለው ይላሉ።
አዎ ገብቶሃል። መጥተው ያልሆነ ጥላሸት፣ አሁን ዶክተር ደብሩ የሚባል ሰው እያለ በጣም ጥላሸት የሆነ ሰው፣ እኔ አሁን እሱን መስማት አልፈልግም። እውነቱን ነገር የሚያወራው ነገር
ሻለቃ ዳዊት መተንተን ያለበት ሰው ነው። የቀይ ኮከብ ዘመቻ ላይ የምንድን ነው የናገር ያስበላ ሰው ነው።
ሻለቃ ዳዊት አሁን ለምሳሌ የሚያግዙ ቦታ
እኔ እንደውም ቁም ነገር ተንትን ካልከኝ ነጥቦችን ሳገናኝ ከበዓሉ ግርማ መገደል ጀርባ እጃቸው አለበት ብዬ ከምጠረጥራቸው ሰዎች አንዱ እሱ ነው።
እኔ ብዙ አላውቅም፣ ግን ምንድን ነው እያልኩ ያለሁት አሁን ሻለቃ ዳዊት አሁን ለምሳሌ ለአማራ ማህበረሰብ የሚጠቅሙት ቦታ አለ። የሚጠቅሙት ቦታ ምንድን ነው ካልከኝ አሁን ለምሳሌ በውጭ ዘንድ ምናምን ምናምን ብዙ ዲፕሎማሲ ስለሚያውቁ በዛ ደረጃ ከእስራኤል ጋር ከሌሎች ሀገሮች ጋር ሊያገናኙ ይችላሉ። በዛ ይጠቅማል። እነዚህ ግን ይሄ ሀብታሙ ተገኝ፣ ዶክተር ደብሩ ምናምን የሚባል ለአማራ ማህበረሰብ ምንም ጥቅም የላቸውም። ዝም ብሎ ብቻ መጮህ ነው፣ ተሳድበው ምናምን። እንደውም ለአማራ ጠላት ገዝተው ግን
ጠላት ነው የሚያበዙለት ማለት ነው።
እውነት እናውራ፣ ጥሩነቱ አሁን 5 እና 10 ሰው ስለሚያያቸው ብዙ ተጽዕኖ መፍጠር አይችሉም እንጂ ተጽዕኖ መፍጠር አንደኛ ወጣቱ እነሱን ቁጭ ብሎ አይሰማም። ይሄንን ምንም እውነት እናውራ
እናንተ ሰው ወጣቱ እናንተ ነው የሚሰማው። እናንተ አሁን እናንተን የሚያውቃቸው ያህል እነሱን አይሰማቸውም።
ማንም ይሰማቸው።
ታዋቂ ለመሆን አንዳንድ ሚዲያዎች ለምሳሌ viral የሆነ ነገር እንደሚያንሸራሽሩት purpose ይሄ ሰውዬውን ማን ነው ማን ነው የሚለው ነገር የበዛው ልደቱ ከሱ አለው የሚለው ነገር ከመጣ በኋላ ነው።
አዎ እንጂ ምንም እሱም ሆኖ ቁጭ ብለው ልጁን የምታዳምጠው አይነት ሰው አይደለም። ካሜራውን ካየው like ሰውየው እንትን የለውም ምናምን፣ ዝም ብሎ መነጽሩ እንዲህ እያደረገ ነው እያየህ እንትን ካሜራው ላይ ቁጭ ብሎ ነው ደቅኖት መነጽሩን የሚቀመጠው ምናምን። ያንን ቁጭ ብለህ አንተ ራሱ እንደ ግለሰብ ቁጭ ብለህ ያንን አታይም። አሁን ልደቱ ሲያወራ እኮ charisma አለው። ሲያወራ charisma አይተዋል። ልደቱ ሲያወራ
ልደቱ የሚዲያ ሰው ነው። ልደቱ ፖለቲከኛ ነው።
አዎ ብጠላውም ራሱ ልደቱ ፕሮፓጋንዳ መስራት ይችላል። ሲያወራ charisma አለው በደንብ። ይሄ ሰውዬ ምንም አይነት charisma የለውም። ሲያወራ like አወራሩ like ይዘጋሃል። በቃ አይ ምናምን ብለህ እና ይሄንን ግለሰብ አሁንም እያልኩ ያለ እንደ መጨረሻ ይሄንን ግለሰብ እንደ ትልቅ ነገር አድርጋችሁ አታምጡት። ከአማራ ማህበረሰብ ምንም አንተ አታምጣው።
እኔ ዘር ያዕቆብ
ወደ እያወቅህ አንተ
No, ግን እኔ ቴዲም ስለተነሳ ሽንት ቤት ደርሶ እስኪመጣ አንድ ነገር እናውራ። እዚህ ቁጭ ብሎ ውሃ እየጠጣ ውሃ ደግሞ ሽንት ያመጣል እና ለማንኛውም እኔ ግን የምልህ ምንድን ነው ይኸውልህ፣ አንተ አሁን ፕሮፌሰር ተገኝ የተናገረውን እኮ በ100 እጥፍ ተናግረሃል። አንተ አኪላ በ100 እጥፍ ተናግረዋል።
እናገራለሁ።
እኔ እኮ መሰለህ አሁን እኔ honestly ለማለት ነው። እኔ ይኸውልህ አንተ የፈለግከውን ትርጉም ልትሰጠው ትችላለህ ስለ እኔ አስተሳሰብ። እኔ ግን honestly የራሴንም እይታ ነው የምነግርህ። እኔ በፖለቲካ አስተሳሰቤ ይኸውልህ ምን መሰለህ፣ ለህዝብ ነጻነት፣ ለአማራ ህዝብ ነጻነት፣ ለኢትዮጵያ ህዝብ ደግሞ አንድ ላይ ተፋቅሮ እንዲኖር እፈልጋለሁ። አማራ ተጨቁኗል ብዬ አምናለሁ። ለዛ ህዝብ ለረጅም ጊዜ ጨውያለሁ። አሁንም ነፃ እንዲወጣ እተባበራለሁ፣ አግዛለሁ። ግን ምንድነው ችግሩ? እኔ ይኸውልህ ቆይ ቴዲ ቆይ ከዚህ እኔ ግን የማልተባበረው ከየት ነው? አሁን ከእንደዚህ አይነት አስተሳሰብ ጋር እንዴት አብሬ ልቁም? ወይም እየሰማው እንዳልሰማው እያየው እንዳላየውኝ እንዴት ልሂድ? አሁን ችግሩ የሆነብኝ ይሄ ብቻ ነው እንጂ ሌላ አይደለም። ከዛ በተረፈ ደግሞ እኔ honestly የራሴን መስመር ይዣለሁ። ስለዚህ ውጣልኝ ግባልኝ አትበል፣ አናት አናትን እቀጠቅጥሃለሁ።
ከልብ አመሰግናለሁ። በጣም ወዳችኋለሁ። በሚቀጥለው ሳምንት እንገናኛለን። ደህና ደሩ።
Thank you ቴዲ፣ አመሰግናለሁ ቴዲ።
ዳልዳል distance
እኔም አወጣለሁ። ይሄ ወጥቻለሁ ራሴ።
አርብ እንዳትቀር፣ አርብ እንዳትቀር።
ሰላም።
አርብ ምን አለው? አርብ እኔና ቴዲ እንትን እናደርጋለን፣ ፕሮግራሙን እንመራለን። እኔና ቴዲ ችግር የለውም።
ቻው አዲስዬ። እሺ ቻው።
እሺ bye፣ ደህና ደር።
ሰላም ደር አዲስዬ። እሺ ክብራትና ክብራን እንዴት ናችሁ? ሁሉ ሰላም ነው ወይ? የሚገርሙ ልጆች ናቸው። በጣም የምወዳቸው የማከብራቸው ፖለቲከኞች ናቸው። በተደፈሩት እዚህ ኦሮሚያ ክልል ላይ በተደፈሩ ህፃናት ጉዳይ ነው ያወራነው። Okay, I got family Friday. Okay, ጻፊልኝ ረሽድ። Okay, ቤተሰቦቻቸውን ካገኘሽ እሺ አርብ ጻፊልኝና አሳውቅሻለሁ። I think ምሳ ሰዓት አካባቢ 2 PM አካባቢ ይመቸኛል መግባት የሚችሉ ከሆነ ጻፊልኝ። እሺ እንዴት ናችሁ? ሁሉ ሰላም ነው ወይ? ምን አለ እስቲ ከመሄዴ በፊት ለእኔ የምታነሱልኝ ጥያቄ አለ? የታለች ረሽድ? የታለች? Okay ረሺዳ እንዴት ነሽ?
ደህና ነኝ። ኧረ ቴዲ አናገርኳቸው። Friday አልኳቸው። Friday what time ነው የምትገባው?
Okay, Friday ካልሻቸው Friday between 2 and 3 እናድርጋ፣ በ2ና በ3 ሰዓት መሀል።
እሺ፣ በጣም ጥሩ።
ማታ ለእነሱ ማታ ነው የሚሆንባቸው።
Yeah፣ ማታ ነው ያን ጊዜ።
ስለዚህ ይችላሉ።
ችግር የለም፣ ደውዬ ጠይቃቸዋለሁ። ከዛ ጽፍልሃለሁ በውስጥና follow back አድርገኝ።
Okay, follow back መልስልሽ። እሺ።
Okay።
በቃ እሺ ረሽድ፣ thank you።
Thank you። ደህና ሁን።
ሰላም። Okay, እነዛ የተደፈሩ ሁለት ምስኪን ህፃናቶች አሉና ወላጆቻቸውን ያናግራቸዋለች። እነሱን አርብ አናግራቸው ነው የምትለኝ። አንደኛዋ እውነት ይሁን ውሸት አላውቅም፣ አንደኛዋ ህፃን ራሷን እንዳጠፋች ነው የሰማሁት። ይሄ በጣም ያሳዝናል። እባካችሁ እባካችሁ እንደዚህ ህፃናቶች በሚደፈሩ ሰዓት ፖለቲካው ይደርሳል። እባካችሁ ፖለቲካው ይደርሳል። ሁሉም ነገር ፖለቲካ አይሆንም። ህፃናት ሲደፈሩ ፖለቲካ፣ church ውስጥ ፓስተሮች ሲደባደቡ ፖለቲካ፣ እግር ኳስ ሜዳ ስንሸነፍ ፖለቲካ፣ ሁሉም ነገር አይሆንም ፖለቲካ። በማህበራዊ ጉዳይ ላይ የሚቆረቆሩ ሰዎች እሺ ምን ያወሩ? እባካችሁ እባካችሁ ፖለቲከኞች እባካችሁ እባካችሁ ቢያንስ ቢያንስ የሆነ ጤናማ ማህበረሰብ ሊኖር ይገባል ብዬ አስባለሁ። ያን እናድርግ ለማለት ነው። እሺ ሌላ ጥያቄዎች አሉ ለእኔ? ኧረ ቴዲ፣ በተለይ ደግሞ ሴቶች፣ በተለይ በዚህ ጉዳይ ላይ ቀዳሚ መሆን ያለባችሁ ሴቶች ናቸው። አንዳንድ ሴቶች ሴቶች ተደፈሩ ሲባል ወንዶች ጋር ገብታችሁ በብሔር ስትቧደኑ አንዳንዴ በጣም የምታሳዝኑኝ። በማንኛውም መንገድ ሴት ልጅ የትም አካባቢ ሆነ የተደፈረች ሲባል ከሴቶች ጋር ነው አንድ ላይ መቆም ያለባችሁ። ደፋሪ ወንዶ ነው። እንደገና ለወንድ ልጅ ከለላ ሰጥታችሁ እንዴት ነው የሚሆነው?